ፈርቀዳጅ እንሆንላችሁ፣ መስመር እንዘርጋላችሁ፣ መስመር እንዘርጋላችሁና ትምህርት እናስቀምጥላችሁ ብለን ስለ ዲያስፖራ አስቀምጠንላችኋል። እስቲ ዲያስፖራዎች፣ ፖለቲከኞች፣ እስቲ እናንተም እንደ ሰዓት ሰሪ አንገታችሁን ደፍታችሁ ስሙት እስቲ። እቺ ንግግራችንን መቼም አንዳንዴ ያው እንግዲህ ብዙም እንትን አይደለም፣ ብዙም መልእክት እንትን የለውም፣ የጠንካራ ነገር አይደለም። እስቲ ቆዩ፣ ይሄንን ነው የምላችሁ እንግዲህ፣ ምክንያቱም እናንተም ያው አንዳንዴ እንደ ሰዓት ሰሪ አንገታችሁን ደፍታችሁ ብትሰሙ ጥሩ ነው። ለእናንተም እንትን ይላል፣ ለእናንተም ትምህርት ይሆናል። ገባችሁ ወገኖቼ? እናንተም ትማራላችሁ። ብትማሩም የምትማሩ ነገርም ይኖራል፣ የማትወስዱ ነገር ይወስዳል፣ የማትወስዱ ነገር ላይኖር ይችላል። ስለዚህ ልብ ያለው ልብ ይበል። ለእውነት ለህዝብ እታገላለሁ ካልክ፣ እውነት እኔ ለኢትዮጵያ ህዝብ ነው የምታገለው ካልክ፣ ልብ ካለ ልብ ብለህ በቃ አረንጓዴ ምንጣፍ አንጥፈህ፣ ተከባብረ ምን ብለህ፣ ተናበ ምን ብለህ፣ ለምጣዱ ሲባል አይጧ ትለፍ የሚባለው ነገር ይዘህ ምን ብለህ እርስ በራስ ጣት ላለመጠቋቋምና አንድ ላይ ለመቆም ትሞክራለህ ማለት ነው። እስቲ ወደ ቀጥታ ለዲያስፖራው ያለው ፖለቲከኞችና አገር ቤት ላላችሁ አንዳንዶችም አላችሁ፣ እናንተንም ይመለከታችኋል ሁላችሁም። ስለዚህ ተቃዋሚ ያሉን ሁላችሁንም ይመለከታል። እሺ፣ ለሁሉም ኢትዮጵያዊ የቀረበ የጋራ ትግል ጥሪ። ውድ ኢትዮጵያ፣ ሊቀ ሰይጣን ወያኔ በኢትዮጵያ ሕዝብ ላይ እየፈጸመ ያለው የጭካኔ ተግባር ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ ሲሄድ አይታይም። ቢሆንም ዛሬ መላው የኢትዮጵያ ሕዝብ ይህንን የረከሰ ኃይል እና የ27 ዓመት የግፍ አገዛዝ ከላዩ ላይ ለማስወገድ ምንም እንኳን በተመጣጠነ ኃይል አቋም ላይ ባይሆንም የተማከለ፣ የተደራጀ፣ የተናበበ እና የተቀናጀ ወጥ አመራር እና የትግል ስልት የታከለበት ባይሆንም በወር ተራ በሚመስል መልኩ በቁርጠኝነትና በጀግንነት እየታገለውና መቆሚያ መቀመጫ እያሳጠው ይገኛል። ምንም ህብረት እንኳን ባይኖረን በተናጠልም በምንም ቢሆን መቀመጫ እንትን እያሳጣነው ነው ማለት ነው። እዚህ ጋር ጽሁፉን ትርጉም ለማለብ እንትን ባይላችሁ ማለት ነው። ሊቀ ሰይጣን ወያኔ የህዝብን የጋራ ትግልና ክንድ ለማዳከምና ለመለያየት ከሚጠቀምባቸው ስልቶች መካከል ዋነኛው ጸረ ወያኔ አቋም ባላቸው ኃይሎች መካከል ጥርጣሬ እና አለመተማመንን መፍጠር ዋናው የእድሜው ማራዘሚያ ስልት ነው። አሁን እዚህ ጋር ችግራችሁ ነው። እቺን ችግራችሁ በደንብ አድርጌ ልድገምላችሁ። እዚህ ጋር ልመለስላችሁ። የሁላችሁም ችግር ነው። የሁልሽም ችግር፣ የሁልሽም ፓርቲ ችግር፣ ይሄ ችግርሽን ልድገምላችሁ። ሊቀ ሰይጣን ወያኔ የህዝብን የጋራ ትግልና ክንድን ለማዳከም ለመለያየት ከሚጠቀምባቸው ስልቶች መካከል ዋነኛው ጸረ ወያኔ አቋም ባላቸው ኃይሎች መካከል ጥርጣሬ እና አለመተማመን መፍጠር ዋናው የእድሜው ማራዘሚያ ስልት ነው። ሁለት ጊዜ ነው የደገምኩላችሁ ማለት ነው። እንዲገባችሁ ነው ሁለት ጊዜ የደገምኩላችሁ። እሺ፣ እንዲገባችሁ ብዬ ነው። በደንብ አድርጌ እንዲገባችሁ ብዬ ነው እቺ ነገር የደገምኩላችሁ። እሺ፣ ማንኛውም ኢትዮጵያዊ እንደሚገነዘበው ሊቀ ሰይጣን ወያኔ እና የኢትዮጵያ ሕዝብ ለአንዴና ለመጨረሻ ጊዜ የተፉት 1997 ዓመተ ምህረት የተደረገው ምርጫና ውጤት ተከትሎ ነበር። ይኸው ሊቀ ሰይጣን ወያኔ ፍትሃዊ፣ ዲሞክራሲያዊ ነፃ ምርጫ እናካሂዳለን በማለት በአስመሳይነትና በሽፍጥ በለፈፈ ማግስት ግንቦት 7 1997 ዓመተ ምህረት የኢትዮጵያ ሕዝብ በብሽሽቱ ግንቦት 7 በብሽቱ ሰርጎ ገብቶ በካርድ ቁንጥጫ ብቻ አይቀጡ ቅጣት ከቀጣው በኋላ አይቀጡ ቅጣት ካቀጣው ካቀመሰው በኋላ የወሰደው አሳፋሪ የአጸፋ እርምጃ በከፍተኛ በቀልና ጥላቻ ላይ የተመሰረተ በጅምላ መግደል፣ በጅምላ ማሰር እና በጅምላ ከባድ ድብደባ በመፈጸም በቁጥጥር ስር በየእስር ቤቱ ያሉ የተቃዋሚ ፖለቲከኞች፣ አመራሮች እና አባላቶች፣ ጋዜጠኞች፣ የሲቪል ተቋማት ሰራተኞች፣ የተለያዩ የህብረተሰቡ ክፍል ላይ ይህንን ቀረሽ የማይባሉ ሴጣናዊ ሰቆቃዎችን በግልጽ ከፈጸመና ድብቅ እርኩሰትና የጭካኔ ገበና በአደባባይ ላይ ካወጣው በኋላ ነው ይላል። እንግዲህ ይሄ ከህዝቡ ጋር የተፋታው ማለት ነው። ከህዝቡ ጋር የተፋታው በእንደዚህ አይነት ነው ማለት ነው። እሺ፣ ይህንን የእርኩሰት የጭካኔ ድርጊት አፈጻጸም ስልቱን እጅግ ወደ ከፋ እርኩሰት በማሳደግ እና በጽያፍ ተግባር እየለወሰ ዛሬም አጠናክሮ በንጹሃን ወገኖቻችን ላይ እየተገበረው ይገኛል። እሺ፣ ከምርጫ 97 ጀምሮ በግልጽ ከወሰዳቸው አስነዋሪ የጭካኔ ተግባሮች ባሻገር የተወሰኑ የፖለቲካ ቁልፍ ሰዎችን በተለየ መንገድ ማሸብለሉ ማለት ነው። በተለየ መንገድ ማሸብለሉ እንዳለ ሆኖ በአፈጣጠሩ ጸረ ሕዝብና ጸረ ኢትዮጵያ የሆነ የአፈና መዋቅሩን ወይም ሰይጣናዊ የጸጥታ ኃይሉን በመጠቀም በአዲስ አበባ ከተማ ሕዝብ ላይ እንቅስቃሴ በሚበዛባቸው ቦታዎች ትኩረት እያደረጉ አብዛኛው ከምሽቱ 1 ሰዓት ጀምሮ እስከ 3 ሰዓት ምሽት የተፈጸመው ከባድ ጉዳት ያላስከተሉ ነገር ግን እጅግ በጣም ሕዝብን እያሸበሩ ቢሆን ሆን ተብለው የተጠመዱ በርካታ ፈንጂዎችን በማፈንዳት መንግስታዊ ሽብርት ተግባር ይፈጽም እንደነበር ይታወሳል። እሺ፣ ጽሁፏ አጭር ነች። በሚገባችሁ በኩል ነው የምነግራችሁ። ከዛን ጊዜ ጀምሮ ሁሉንም ነገር እንዳበቃለት በመረዳቱ በትንሽ ኪሳራ ትልቅ ትርፍ የሚለው የማጭበርበሪያ ብህሉን ቀይሮ አይኑን ጨፍኖ እውር ድንበሩን በማውጣት 97 ኪሳራ እጅግ በወረደ ሁኔታ በ3% ያመነመነ እና የሞተ ትርፍ ሙሉ አገዛዝ ስልቱን በመሳሪያ አፈሙዝ ላይ ለጥፎ የጭካኔ ተግባሩን አፋፍሞ በጥፋት አረንቋ ውስጥ ሲዳክር ማየት እጅግ የተለመደ ነገር ነው። ከዚህ ጋር ሳይሰለች የህልውናው መሰረት አድርጎ የሚጠቀምበት ሁሌም የኢትዮጵያ ሕዝብ የፍትህ፣ የእኩልነትና ከአፈና ለማጋለል የሚደረግ የነጻነት ትግልና ለማምከን የሚጠቀምበት አውዳሚ ማደናገሪያና ማጭበርበሪያ መሳሪያ በህዝብ ፖለቲካ ኃይሎች፣ ቡድኖች፣ ወሳኝ ግለሰቦች፣ የነጻነት ታጋዮች መካከል ሆን ብሎ በሚፈጽማቸው በገንዘብ፣ በጥቅም፣ በወሬ እና በአሉባልታ የተመሰረተ የማናቆሪያ የማለያ ሴራ ወለድ ከፍተኛ የእርስ በርስ ጥርጣሬ ድርጊቶችን በጥናት በመፈጸም የብረዛ ስራ በመስራት። ውይ፣ ስልኬን ሳልዘጋ ነው ለካ እንትን ያልኩት። እሺ፣ ግድ የለም ትቦለኪያለሽ። የብረዛ ስራ በመስራት ሰዎችን ለነጻነታቸው፣ ለእኩልነታቸው፣ ለለውጥ፣ ለፍትህ የግልም ሆነ በውል ሙሉ ኃይላቸውን አስተባብረው በመከባበር እንዳይታገሉ ማድረግ ለእሱ ጠቃሚ ሆኖ ስላገኘው ከ10 ዓመታት በላይ አጠናክሮ ቀጥሎበታል። ገባችሁ አይደል? እስቲ እዚች ጋር ጽሁፏን ልድገምላችሁ እናንተ ሰዎች። እቺ ጽሁፍ እቺ አሁን በጣም ሁላችሁም ቤት ትገባለች፣ ሁላችሁም ቤት ይነካካልና እቺን ጽሁፍ ልድገምላችሁ። ከዚህ ሁሉ ሳይሰለች የህልውና መሰረት አድርጎ የሚጠቀምበት ሁሌም የኢትዮጵያ ሕዝብ የፍትህ፣ የእኩልነትና ከአፈና ለመገለል የሚደረግ የነጻነት ትግል ለማምከን የሚጠቀምበት አውዳሚ ማደናገሪያና ማጭበርበሪያ መሳሪያ በህዝቡ፣ በፖለቲካ፣ በኃይሎች ቡድኖች፣ ወሳኝ የግለሰቦችና የነጻነት ታጋዮች መካከል ሆን ብሎ የሚፈጽማቸው በገንዘብ ጥቅም፣ በወሬ እና በአሉባልታ ላይ የተመሰረቱ የማናቆሪያና የመለያ ሴራ ወለድ ከፍተኛ የእርስ በርስ ጥርጣሬ ድርጊቶችን በጥናትና በመፈጸም የብረዛ ስራ መስራት ሰዎችን ለነጻነታቸው፣ ለእኩልነታቸው፣ ለለውጥና ለፍትህ በግል ሆነ በውል ሙሉ ኃይላቸውን አስተባብሮ በመከባበር እንዳይታገሉ በማድረግ ለእሱ ጠቃሚ ሆኖ ስላገኘው ከ10 ዓመት በላይ አጠናክሮ ቀጥሎበታል። ይሄ የሁላችሁም ችግር ነው ማለት ነው። እስቲ ወደ ችግራችሁ ነግረን ከዛ በኋላ እንትን እንላችኋለን። ግድ የለም፣ ሰዎች እንደምትሰላችሁ አውቃለሁ። እንደዚህ አይነት ጽሁፎች አይገባችሁም። እናንተ የምገባችሁ በለው ምናምን ወያኔም እንደዚህ አይነት ነገር፣ ወያኔ እንደዚህ አይነት ነገር ነው የሚያዳምጠው። አንተ ሕፃን ልጅ ስለሆንክ እንደዚህ አይነት ነገር አይገባህም። ፖለቲካው የት አባቱ ይገባሃል እና ነው እንትን ዝም ብለህ ወይ በኋላ ልግባ እንትን በኋላ ላይ ትገባለህ። ለዛ ሲባል ዝም ብለህ የምችል ከሆነ አዳምጥ፣ comment ከምትሰጥ ማለት ነው። Comment ከምትሰጥ ዝም ብለህ አዳምጥ። በተቃራኒው የቆመው የፍትህ፣ የነጻነት፣ የእኩልነትና የለውጥ ናፋቂ ታጋይ ኃይል ብዙ ጊዜ ለተለዋዋጭ መከባበርና የተመሰረተ ዓላማ ግብ ያላቸው ትኩረት አቅጣጫ የሚያመለክቱ በሊቀ ሰይጣን ወያኔ ላይ በደንብ ያተኮሩ፣ በከፍተኛ ዲሲፕሊን እና መናበብ የሚመሩ ወጥ የሆኑ የትግል ስልቶች የተከተሉ፣ በመተማመን መርህ ያደረጉ ሳይሆኑ ለጠላት ሴራ ተንኮል የተመቹ፣ እጅግ በጣም ተባደግ እና የተለያዩ ሆነው በመጨረሻ ለቁጭት የሚዳርጉ እና በኋላ በጥቅሉ አንድ ሆነን ደም ተቃብተን የሚያስብል ለጠላት ምቹ ሁኔታ የሚፈጥሩ በመሆናቸው በከፍተኛ አፈና ስር በአገር ቤት የሚታገለው በባሰ ሁኔታ በዲያስፖራው በኩል ፈጽሞ ያልተገባ አለመተማመን እና አለአግባብ እርስ በርስ የመጠራጠር መንፈስ የሚጭሩ ሁኔታዎች በቋሚነት የሚታይ ክስተት ነው እናንተ ጋር ማለት ነው። እሺ፣ እዚህ ጋር ደግሜ ላንብብላችሁ መሰለኝ እንዲዋጥላችሁ። በተቃራኒ የቆመው የፍትህ፣ የነጻነት፣ የእኩልነትና የለውጥ ናፋቂ ኃይል ብዙ ጊዜ ተለዋዋጭ መከባበር ላይ የተመሰረቱ ዓላማና ግብ ያላቸው የትኩረት አቅጣጫ የሚያመለክቱ በሊቄስታ ወያኔ በደንብ ያተኮሩ በከፍተኛ ዲሲፕሊን እና መናበብ የሚመሩ ወጥ የሆኑ የትግል ስልቶች የተከተሉ መተማመን መርህ ያደረጉ ሳይሆኑ ለጠላት ሴራ ተንኮል የተመቹ እጅግ በጣም ተባደክ እና የተለያዩ ሆኖ በመጨረሻ ለቁጭት የሚያደርጉ እና በኋላ ላይ በጥቅሉ አንድ ሆነን ደም ተቃብተን የሚያስብሉ ለጠላት ምቹ ሁኔታ የሚፈጥሩ በመሆናቸው በከፍተኛ አፈና ስር በአገር ቤት ከሚታገሉ በባሰ ሁኔታ በዲያስፖራ በኩል ፈጽሞ ያልተገባ አለመተማመን እና አለአግባብ እርስ በርስ የመጠራጠር መንፈስ የሚጭሩ ሁኔታዎች በቋሚነት የሚታይ ክስተት ነው። እሺ፣ የመጨረሻዋ ጽሁፍ ማለት ነች። ለእናንተ አሁን ምን ማድረግ አለባችሁ? እስቲ የመጨረሻዋን አንድ ደቂቃ ላንብብላችሁ። ምንድን ነው ማድረግ ያለባችሁ? የመጨረሻዋን ጽሁፍ ላንብብላችሁና ከዛ በኋላ ዘጋላችኋለሁ። ያው ስለሚያማሽ ሁልሽም ዲያስፖራ ያለሽ ችግርሽ ስለሆነ እንዲያ ነገር አታዳምጪም። ያምሻላ፣ ቁስልሽ ይነካላ። ቁስልሽ ስለሚነካ ምን አንገትህን ይኸውልህ እና አንገትህን እንደሳሰሪ ድፋና ለህዝብ ስትል ተስማማ ብለን ነው የጻፍንልህ። ስለዚህ አታዳምጥም፣ በኋላ ታዳምጣለህ፣ እርግጠኛ ነኝ። ይህንን ዋነኛው የሊቂስታን ወያኔ ሴራ እንዲወገድ ለማድረግ እንዲቻል ሁሉም ቆም ብሎ ማሰብ በሊቂስታን ወያኔ የተሰመሩ የውሸት ቀይ መስመሮች በፍቅር፣ በመከባበር፣ በመተሳሰብ፣ ስነ ስርዓት በተከተለ መንፈስ በመነሳሳት ሁላችንም የህዝብ ለህዝብ የጋራ ግንኙነት አገልግሎት የሚሰጡ ብሎም በጋራ ለመታገል የሚያስችሉ፣ የሚያስደፍሩ እና የሚያገለግሉ ባለ አረንጓዴ ምንጣፍ የፍቅር ድልድይ እየገነባን ቀድሞውንም ከሊቀ ሰይጣን ወያኔ የህይወት ዘመን አሽከሮች በስተቀር ሌላ የህዝብና የሀገር ጠላት ስለሌለን ትኩረታችን፣ አቅጣጫችን፣ የትግላችን ስልታችን እንተባበር እያላችሁ ማለት ነው። በከፍተኛ አክብሮት ሁላችሁም በመናበብ እርስ በርስ በመከባበር አንድ ላይ የምትቆሙበት ጊዜ ፍጠሩ። ይሄ ለህዝብ ስትል ነው። ለኢትዮጵያ ህዝብ ስትል ያን ለማን ነው የምወክለው? ያንን ነው ወክለው ነው ኢትዮጵያ ህዝብ ነው የምወክለው ስትካልካው አንተ ዲያስፖራ ላይ ነን። ዲያስፖራ ላይ እስካለ ድረስ ለዛ ለምትወክለው ያንን ነው የምወክለው። ለማን ነው የምታገለው ካል እስቲ ለማን ነው የምታገለው? ለህዝብ ነው። ለህዝብ እስካልክ ድረስ እዚህ ጋር የመጨረሻው ነገር ይኸውልህ፣ ደግሜ ላንብብልህ፣ አንድ 6 ሰከንድ ነች። ይህንን ዋነኛ የሊቀስታ ወያኔ ሴራ እንዲወገድ ለማድረግ እንዲቻል ሁሉም ቆም ብሎ በማሰብ በሊቀስታን ወያኔ የተመሰረቱ የውሸት ቀይ መስመሮች በፍቅር፣ በመከባበር፣ በመተሳሰብ፣ ስነ ስርዓት በታከለበት መንፈስ በመነሳሳት ሁላችንም ህዝባችን ለህዝብ የጋራ ግንኙነት አገልግሎት የሚሰጡ ብሎም በጋራ ለመታገል የሚያስችሉ፣ የሚያስደፍሩ እና የሚያገለግሉ ባለ አረንጓዴ ምንጣፍ የፍቅር ድልድዮችን እየገነባን ቀድሞውንም ከሊቀስታ ወያኔ የህይወት ዘመን አሽከሮች በስተቀር ሌላ የህዝብና የሀገር ጠላት ስለሌለን የትኩረት አቅጣጫችንና የትግላችን ስልታችን እናስተባብር እና አስተባብሩት ነው እዚህ ጋር። ይሄንን ማታረግ ከሆነ ሌላ ነገር የለም። አንተ ማለት ይኸውልህ ለህዝብ ስትል አንድ ቦላ ማትቆም ከሆነ፣ ለህዝብ ስትል ማትደማመጥ ከሆነ፣ ለህዝብ ስትል አንድ ላይ ቆመ ማትወያይ ከሆነ፣ ለህዝብ ብሎ ባለ ማለት ያጠፋውን ሰው የማይጠይቅ ከሆነ ይሄ ለኔ ማለት ህወሓት ነው። በተለይ አንድ ሰው እንደዚህ ብለዋል።
የሆነ ሰው እንደዚህ ብሎ ነበር፣ በውስጥ መስመር ለምን አትነጋገሩም ሲል እኔ እንደዛ ከሆነ ከወያኔ ጋር አልነጋገርም እንደ ያለው እንደው ለማስታወስ ያክል ያ ማለት ወያኔነት ነው፣ ሌላ ነገር የለው። ለህዝብ ብለህ ለውስጥ አይደለም ይኸውልህ፣ ተንበርክኬ ማንንም አወራለሁ። ለህዝብ ከቆምኩኝ እውነት ለእግዚአብሔርና ለህዝብ ቆሜያለሁ ካልኩ በቃ ሴፌን ያ ከኋላ ያለውን ሴፌን በጣጥሼ ለህዝብ ስል ብዬ ተንበርክኬ እንለምነዋለሁ። ለህዝብ ነው የቆምኩት። ለህዝብ ስል እዋረዳለሁ። ለህዝብ ስል በጥፊ እመታለሁ። ለህዝብ ስል የማልሆነው ነገር የለም። ለህዝብ ብዬ ከሳለሁ። ምን ችግር አለው? ለህዝብ ብዬ ስቃይ መከራዬን አያለሁ። ምን ችግር አለው? ከህዝብ በላይ አለ? ከሀገር በላይ አለ? ምን አለ? የለም። ከህዝብና ከሀገር በላይ ከሌለ ለምንድን ነው ውጪ ለማትሸናነፈው? ዲያስፖራ ላይ ያለው ጥይት አልተያዘብህ ምንድን ነው ችግር? ምንድነው ጣት እርስ በራስ መነሳሳት፣ እርስ በራስ መጎሻሸም ምንድነው ትርጉሙ? ለማን ነው ትርፉ? አንተ እርስ በራስ በትጎሻሸም ቁጥር እዛ ጋር ወያኔ እፎይታ ያገኛል። እዛ ጋር አንተ እርስ በራስ ትጎሻሸማለህ። እዛ ጋር ሊቀ ሰይጣኑ ወያኔ አፍንጫ ስር ተቀምጦ አፍንጫህን እየሰበረ ያለ ወያኔ ትተህ እርስ በራስ ትጎሻሸማለህ። እኔ ብቻ ለማስብ፣ እኔ ብቻ ፖለቲካውን ልምራ፣ እኔ ብቻ አውቅልሃለሁ፣ እኔ ብቻ። እንዴት ነው ይሄ ነገር? እንዴት ነው ነገሩ? አስቡት እንጂ አንዳንዴ ማሰብም ያስፈልጋል። ይሄ ትውልድ ወጣት እንዴት ነው? ምን እያደረገ ነው? ምንድን ነው የሚፈልገው? የነዚህ ወጣቱ ትውልድ ወጣት እድሜያቸውን እንያቸው። ምንድን ነው የነዚህ ወጣቶች ምን አይነት አስተሳሰብ ነው ያላቸው? ከነዚህ ጋርስ እንዴት እንናበበሉ እንጂ እንዴ አንዳንዴ እኮ ግራ ተጋባን። እናንተ ላይ ያላችሁ እድሜያችሁ የሄደ መናበብ አቅቶናል። እውነትን ደግሞ እንነጋገር ከተባለ ወንድ እኔ ነኝ ያለ ተቃዋሚ ህዝባዊ አመፅ መስበክ ነው። ማንሽም በቃ እውነት እኔ ይኸውልህ ሱሪ ለብሻለሁ ህወሓትን እታገላለሁ ካልክ ህዝባዊ አመፅን ስበክ እናሳየን። በቃ ይሄ ብቻ ነው። ይሄንን የማታረግ ከሆነ እንደዚህ አይነት ተቃዋሚ እኔ አላይም። መነጽር ለባሽ ተቃዋሚ ብዬ ነው ማስቀመጥ። ኮፍያ ለባሽ መነጽር ለባሽ ተቃዋሚ አድርጌ ነው ይህ አላል እንትን ሰላማዊ ሰልፍ ሲወጣ መነጽሩን ጥቁር መነጽር ለብሶ ኮፍያውን አድርጎ ደፋ አድርጎ ምን ብሎ ከዛ በኋላ down down down። እንደዚህ አይነት ተቃዋሚ አላየሁም እኔ ወዳጄ። እንደዚህ አይነት ተቃዋሚ እኔ አልሰማህም። እንደዚህ አይነት ተቃዋሚ አለ። ስለዚህ እንደዛው ማለት ነው። በጽሁፍ ስለጻፍክ አይደለም። በቃ በለው፣ አቀጣጥለው። ይሄ ነው በቃ። ከዛ በኋላ መስዋዕትነት የሚገኘው በደም በአጥንት ነው። ቤት ውስጥ ተቀምጠህ ለምነህ አይደለም። በጽሁፍ ጽፈህ ለምነህ አይደለም ወዳጄ። ገባ? ሂድና ንገረው፣ ሂድና ንገረው በለመስዋዕትነቱ ለነጻነቱ እንዲታገል እየሞተ ነው ያለው። ቤት ውስጥ ቢቀመጥም ይሞታል፣ ወጥቶም ይሞታል። ምን መፍትሄ አለው? ምን መፍትሄ አለው? በእናንተ ይኸውልህ በሀገሩ ላይ መኖር አይችል። ቅድመ አያቱ ቤት መሬት ተከፍቶ ተወርሶበት ቤቱ ተፈርሶበት መሬቱ ተቀምጦ እንደ ዜጋ መኖር የማይችልበት የቀረው ስደተኛ እንዲሆን ተደርጎ ወጥቶ የሳራ በረሃ እራትን እየሆነ ወጥቶ የሜዲተራንያን ባህር እራት እየሆነ የአሳ እራት እየሆነ ከእንደገና የነ አሲስ በአሲሶች እየታረን በአሸባሪ እየታረን ወይ ኩላሊታችን ሆዳችን ወደ እስራኤል ልንሄድ ስንል በዛ ሲና በረሃ ላይ ኩላሊታችን እየወጣ በግብጾች እየሸጡብን ምን ያልሆነው ነገር አለ? ከእንደገና እህቶቻችን ከየፎቁ ላይ ከዛ ፎቅ ላይ እነሱ እኮ ኤምባሲ ቢኖራቸው ነው ከፎቅ ላይ አንስተው አረቦቹ ባለወረወራቸው ነበር። ኢትዮጵያዊነታችን ክብራችንን ተገፎብን፣ ኢትዮጵያዊነት ክብራችን የተገፈፈብን ክብራችንን ማየት አለ። ድሮ አረብ ሀገር እንሄዳለን እንዴ? ድሮ አረቦች ይናገሩናል እንዴ? ድሮ አረቦች እንዴት ነው እስቲ ልዩነቱን እዩ እስቲ። አረብ ይኸውልህ የእኛን መንግስታቶችን እንዴት አባታቸው ጎንበስ ብሎ እንዴት ሰላም እንደሚሉ፣ ዛሬ ግን እኛ ነን። ዛሬ ግን ክብራችን ዝቅ ብለው እኛ ነን እንዲህ ብለን ምን ሰላም እንላቸው? እዩት እስቲ ያንን ሊቀ ሰይጣኑ መለስ ዜናዊ እዩት እስቲ እንዴት ብሎ ሰላም ሲላቸው እንደነበር። ያንን ይኸውልህ ይሄን puppet ኡን ደግሞ እዩት እስቲ፣ ይሄንን puppet ኡ ተጠቅላዩን ይሄ ተጠቅላዩን ደግሞ እዩት እስቲ እንዴት አድርጎ ጎንበስ ብሎ ሰላም እንደሚል። እስቲ አስቡታ ያ መንግስቱ ኃይለማርያም ጊዜ፣ እስቲ አስቡታ እና ኃይለ ስላሴ ጊዜ ምን አይነት ሰላምታ እንደሚሰጣቸው። እንግዲህ ይሄን ያህል ነው የረከስ ነው። ታዲያ ለሀገሬ ማለት ነው ለሀገሬ ህዝባዊ አመፅ መስበክ ለሀገሬ ማለት ነው ህዝባዊ አመፅ ማስቀደም ማለት ግዴታ እንጂ ውዴታ አይደለም ወዳጄ። ሶፋ ላይ ተቀምጬ ስለጻፍኩኝ፣ ሶፋ ላይ ተቀምጬ እኔ ፖለቲካውን ስላመሰልኩኝ ወይም ደግሞ አደራጅ ተከራይቼ እኔ ስለተናገርኩኝ አይደለም። መሬት ላይ ነው መውረድ።
ስለዚህ እዚህ ጋር ቁርጠኝነት ወስደህ ህዝባዊ አመጽ ነው የምትለው። ዳሴ በቃ ህዝባዊ አመጽ ካልክ አዎ እንቀበልሃለን። በቃ ትክክለኛ ነው እንልሃለን። ከዛ ውጪ ህዝባዊ አመፅን የማይቀበል፣ በሰላም እኔ በድርድር ከወያኔ ጋር በጎን ተደራድሬ የራሴን ጥቅም የሚያስጠብቃለሁ የሚል ብቻ ነው ተቃዋሚ። ህዝባዊ አመፅን የማይደግፍ፣ ከወያኔ ጋር ተቃዋሚ መስሎ የራሱን ድርድር ተደራድሮ የጎንዮሽ ተደራድሮ በዛ በኩል ለመሄድ የሚል ብቻ ነው። ከዛ ውጭ እኛ አንቀበልም። የራስን ጥቅም፣ የራስን ቪላ ቤት ለመስራት፣ ቆንጆ መኪና ለመግዛት ከሆነ ምን ችግር አለው? ቶሎሳ ኢብሳም እኮ ወደ 500 በላይ እና ቤት እንግዛለን ስሉት እኮ ከእናንተ በላይ ኑሮ መኖር ይችላል እኮ በዚሁ ለንደን ላይ። ግን እኔ ህዝቤን አልሸጥም፣ ወገኔን አልሸጥም መቼም ቢሆን። ከዚህ በኋላ ይኸውልህ ለደቂቃ ራሴ ላይ ማለት ነው ራሴ ላይ እንዲህ ሳንጃውን ራሴ ላይ ሰክቼ መውጣት አለው እንጂ እኔ ከዚህ በኋላ ሀገሬን አይደለም ወገኔን አይደለም ምኔንም አልሸጥም። እናንተ ግን ሩጫችሁ ለዛ ነው ይመስለኛል። አንዳንድ ቦታ ላይ እውነት ለዚህ አልሮጥም ካልክ ውጣ። ህዝባዊ አመፅ ስበካ በጣም ብዙ ስልቶች አሉ። ተናገራ ስለ ህዝባዊ አመፅ፣ አንሰው፣ ህዝቡን ቀስቅሰው። ከዛ በኋላ የኔ ነው በል። የኦሮሞ ህዝባዊ አመፅ ሲነሳ post አድርግ፣ ቪዲዮ ለጥፍ፣ ሁሉንም አድርግ። አማራው ሲያነሳ post አድርግ፣ ቪዲዮ አድርግ፣ አቀጣጥለው። ይሄ ነው በቃ። ሌላ ነገር እኮ አድርግ አልተባልክም። ወይ ሂደህ እዛ ውስጥ ግባና አድርግ አይደለም፣ ለጥፍ ነው የተባልከው። ለጥፍና አሳየን ነው። አንተ አማራ ስለሆንክ አማራ ሆነ ለምሳሌ የኦሮሞ ህዝብ ያመጻ ትላለህ፣ ትደነግጣለህ። አማራ ሆነ ኦሮሞ ደግሞ ሆኖ አማራው ሲያነሳ አ ይላል ኦሮሞ ደግሞ። ይሄ አይደለም በቃ አሁን እንደዚህ አይነት ጊዜ ይለየው አልፎበታል። በቃ አልፎበታል። ከኛ generation ከዚህ በኋላ የለንም እኛ እንደዚህ ያን ነገር ውስጥ የለንም። በቃ ደንጋጣ እንደዚህ አይነት ትውልድ ከሆንክ፣ እንደዚህ አይነት በዘር የተተበተብክ ከሆንክ አንተ ፖለቲካው ላይ ምን ታደርጋለህ? ምን ታደርጋለህ? አንተ እኮ ማይወል አንተ ወይ ታክሲ መንዳት ነው ያለብህ፣ ወይ ፋብሪካ ላይ ነው መቀጠር ያለብህ፣ ወይም ደግሞ ሂደህ ማለት ነው አንዳንድ ስራ ላይ መስራት ያለብህ። በቃ የተሻሉ ስራዎች አሉ። ገባ? እንደዚህ አይነት ስራዎች ነው መስራት ያለብህ። አንተ ከፖለቲካው ላይ መውጣት አለብህ። ለምን ፖለቲካውን እየጎተትክብን ነው? ለስሙ ወይ አክቲቪስት ሆነህ ትመጣለህ፣ ወይ የፖለቲካ ፓርቲ አደራጅ ሆነህ ትመጣለህ፣ ወይ የሆነ ነገር ሆነህ ትመጣለህ። በቃ ይሄ አይደለም ጊዜው። የአማራው ደም ደሜ ነው፣ የኦሮሞ ደም ደሜ ነው፣ የጉራጌው ደም ደሜ ነው፣ የጋምቤላው ደም ደሜ ነው፣ የሁሉም ደም። አታይም እንዴ? እኔ ወልቃይት ተወላጅ ነኝ። ሰው ስለ ወልቃይት ዛሬ አስቀ አንስቼ ፈልፍዬ ስናገር ስነግር ለምንድን ነው ነኝ? ኢትዮጵያዊ ነኝ። በቃ እኔ ኢትዮጵያዊ ነኝ። ያገባኛል የትም ቦታ ላይ። ይሄ ነው በቃ፣ ሌላ ነገር የለውም እኮ ወዳጄ። ስለዚህ ይሄን ደግሞ የምታሳየን ተግብረህ ወር በወር ቀን በቀን እየተገበርክ እየተገበርክ ማሳየት፣ ይሄንን ነው የምንለው። ከዛ ውጭ ሌላ ነገር የምንለው ነገር የለም። ስለዚህ ማንህም ብትሆን ማንህም ምንም ብትሆን ለህዝብ ስትል በተወሰነ ጊዜ ራስ በራስ ተነጋገር። አልነጋገርም ያለው ራሱ ወያኔ ነው። እኔ ተነጋ የጎንዮሽ ትግል ላይ ላለመካሄድ እዚህ ጉዳይ ላይ በቃ አንተ በመስመር፣ አንተ በመስመር፣ አንተ በመስመር፣ ግን አንድ ላይ የሚያቆመን ቦታ ላይ እንቆማለን። ስለዚህ በዘር የተደራጀ በዘር ሂድ፣ በድርጅት የተደራጀ በድርጅት ሂድ፣ በማንኛውም ተደራጀ በማንኛውም። ስለዚህ ሁላችንም እርስ በራስ ላለመነካካት በቃ ባለንበት እንቀጥል ብላችሁ ማትነጋገሩ ከሆነ እናንተ ራሱ በጣም ሁላችሁም እንትን እላለሁ። እኔ ሁላችሁም መጠራጠር ነው የሄደው። ለምን ወደ ህዝቡን እየጎተተ ነው? ህዝቡን እኮ የምታስፈሩት እናንተ ናችሁ። ከሀገር ቤት እኮ የሚነገረን እናንተ ያልተስማማችሁ እኛን ምንድን ነው እሱ እያለን እኮ ነው ያለው። ያሳፍራል እኮ አንዳንዴ። በሰለጠነ ሀገር ተቀምጠ አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ፣ አረብ ሀገር ተቀምጠ ማትስማማ ከሆነ የጥይት ያላስገድደ እንዳትስማማ፣ ምንም ነገር ያላስገድደ እዚህ ጋር ማትስማማ ከሆነ መቼ ልትስማማ ነው? ገባ? በጣም በጣም አንዳንዴ ያሳፍራል። የሆነ በቃ ያለንበት እኛ በጣም ያሳፍራል። ስለዚህ ወዳጄ እኛ ወደ ህዝባዊ አመፁ እንግባ ወዳጄ። ይሄንን ነው የምለው ስለ እናንተ ማለት ነው። ይሄን አልካል ወደ ራሳችን እንግባ፣ ወደ ራሳችን ትግል እንግባ። ከዚህ ውጭ ሌላ ነገር የምንላችሁ ነገር የለም ወዳጄ። ወደ ራሳችን ትግል እንግባ። እኛ ወደ ራሳችን ከዚህ ሰዓት ሁላ በቃ ባከልና ወደ ራሳችሁ ይሄን መተናል። እንግዲህ ወደ ራሳችን ትግል እንግባ ማለት ነው። ትግላችን ይቀጥላል። እንግዲህ ወገኖቼ ህዝባዊ አመፅ የማትፈራ ከሆነ share አርግና ለሌላው አሰማ።
እንግዲህ የሁላችሁ ወገኖቼ የመጨረሻው ርዕሳችን ላይ ነው ያለነው። የመጨረሻው ርዕሳችን ህዝባዊ አመጽ ሁለት በሁለት ላይ ነው ያለነው ማለት ነው። ስለዚህ ህዝባዊ አመጽ ማትፈራ ከሆነ share አድርግና ለሌላው አሰማ ማለት ነው። አሁን እዚህ ጋር 700 ምናምን ያላችሁት እርግጠኛ ነኝ ወያኔ 200 ቢሆን 500 ሰው ኢትዮጵያዊ ናችሁ ማለት ነው። ስለዚህ እዚህ ጋር የሁላችሁም እዚህ ጋር አሁን ፖለቲካው የማንም አለካንም፣ የማንም ድርጅት አለካንም፣ የማንም ብሔር አለካንም፣ ማንም ሁላችሁንም ጄኔራል ጠቅልለን ነው ያስቀመጥናችሁ። ማንም ሰው ጋር ነግረናል። የኛ አቋም ጎንዮሽ ትግል አንፈልግም። ስለዚህ ማንንም አይነካም። ሁላችሁም አንድ ላይ ወይወላችሁ በተደራጃችሁበት ሁላችሁም ላለመነካካትና ላለመጎሻሸም አድርጉ ነው እንጂ ሀሳባችን አሁንም እናንተን አንድ ላይ ኑ አይደለም። ፓርቲያችሁን አንድ ቦታ አድርጉት አይደለም ያለው። ገባችሁ? የተለያየ አመለካከት አላችሁ፣ ግን አንድ ላይ ላለመጎሻሸም ሁላችሁም በህብረት ተስማሙና ተነጋገሩበት ለህዝብ ስትሉ። ማንኛውም ጠጠር በፈለገው ይወርውር ነው ንግግራችን የመጨረሻው ይሄንን ነው የምንለው። ስለዚህ እኛ አሁን ወደ ህዝባዊ አመጻችን ነው የምንሄደው ወገኖቼ። ህዝባዊ አመጽ ላይ መደረግ ያለባቸው ብዙ ነገሮች አሉ። ይሄንን ነው ወደዛ ነው የምንሄደው ማለት ነው። እና እንግዲህ ምንድን ነው መሰላችሁ ህዝባዊ አመጹ ላይ ማለት ነው ወገኖቼ፣ ህዝባዊ አመጹ ላይ ምንድን ነው መደረግ ያለበት መሰላችሁ? እንግዲህ አንደኛ ምንድን ነው ማድረግ ያለብን ነው። ህዝባዊ አመጽ እያደረግን ነው። ምንስ ማድረግ አለብን ነው? አሁን ወደ መፍትሄው ስንናገርስ ዲያስፖራውስ ዲያስፖራ ያለው የህዝባዊ አመፅን የሚያምንስ ምን ማድረግ አለበት? ዲያስፖራውንም እዚህ ጋር እንትን ይላል። ዲያስፖራውስ ለጠቅላላ ህዝባዊ አመፅ ላይ ምን አይነት አስተዋጽኦ ማድረግ አለበት? እዚህ ላይ ቁጭ ቁጭ አድርገንላቸዋል። ስለዚህ እዚህ ላይ ልብ ብላችሁ ስሙ። ህዝባዊ አመፅ ማለት ነው ሁለት በሁለት አደረጃጀት እና ማስተሳሰር፣ ሁለት በሁለት ማደራጀትና ሁለት ማስተሳሰር ይላል። ማስተሳሰር በሁሉም የኢትዮጵያ ከተሞች በአንድ ቀን ህዝባዊ አመፅ ለማድረግ የተነደፈ plan B እቅድ ነው። ይሄ በቃ ሁሉም ከተማ ላይ መጀመሪያ ሴሉ መግባት አለበት። መጀመሪያ ሴሉ መግባት፣ ሴሉ አሁን እንዴት ነው የሚገባው ነው። ስለዚህ እዚህ ላይ አሁን አማራ አለ፣ ኦሮሞ አለ፣ ጉራጌ አለ፣ ከምባታ አለ፣ ሀዲያ አለ፣ ከፋ አለ፣ ሁሉም አለ እኛ ጋር። ለምን እኛ የብሔር ድርጅት አንደግፍም፣ እኛ ድርጅት ላይ አይደለንም። እኛ ኢትዮጵያ ህዝብና አመፅ ላይ ስላለን ሁላችሁም እዚህ ላይ አላችሁ፣ ሁላችሁም እዚህ ላይ ትሰማላችሁ። ስለዚህ ሁልህም ነው የሚመለከተው ማለት ነው። ሁልህም ኃላፊነት አለብህ። አሁን የሚነገር አንተም ኃላፊነት አለብህ፣ አንቺም ኃላፊነት አለብሽ፣ ሁላችሁም ኃላፊነት አለባችሁ። ይሄ ኃላፊነት ማለት እንግዲህ በሁሉም ከተሞች plan B ህዝባዊ አመጽ plan B በሁሉም የኢትዮጵያ ከተሞች በአንድ ቀን ህዝባዊ አመጽ ለማድረግ የተነደፈ ስልት ነው። ይሄ ማለት ሁለት በሁለት አደረጃጀት እና ሁለት በሁለት አደረጃጀት እንግዲህ መከተል ይላል። ከዛ በኋላ ማስተሳሰር ይላል። ማስተሳሰር ወይም ማለት አንተ ነው የምታስተሳስረው ማለት። ለምሳሌ ጉራጌ አለ። ጉራጌ ጉራጌ ጋር ጎረቤቱ ጋር ደውሎ ማስተሳሰርና ማቀናጀት ያለበት አንተ ራስህ ነው የምትመራው። ጉራጌው አንተ ጉራጌው ትመራለህ ማለት። አርባ ምንጭ ያለው አርባ ምንጭ ይመራል። አዋሳ ያለው አዋሳውን ይመራል። ያንተ ኃላፊነት የሁላችሁም ኃላፊነት አለብህ። እስከ የተወለድክበት ከተማ ላይ አንተ ሴል መፍጠር አለብህ። የተወለደበት ከተማ ላይ ማንኛውም ሰው ይኸውልህ እዚህ ጋር ከ16 ዓመት በላይ የሆነ ማንኛውም ኢትዮጵያዊ ሁለት በሁለት አደረጃጀት መከተልና ማስተሳሰር ከ16 ዓመት በላይ የሆነ ይህ ኢትዮጵያዊ ሁሉ በተወለደበት ከተማ ቄ ማስተሳሰርና ምንትን ማለት አለበት። ይሄን ትግል የሚመራው ሁሉም ኢትዮጵያዊ ነው። ህዝባዊ አመጽ እከተላለሁ ያለ ሰፈሩ ላይ ደውሎ ሁለት በሁለት ተዘጋጅ ተደራጅ ብሎ መናገር አለበት። አማራ ያለ ደቡብ ላይ የሆነ ደቡብ እንዳለ ጠቅላላ ነው የምላችሁ። ደቡብ እንዳለ ጠቅላላ 50 ምናምን ብሔር አለበት። ያ 50 ብሔር የተለያዩ የሆናችሁ እናንተ ጠቅላላ ኃላፊነት አለባችሁ። ሁለት በሁለት አደረጃጀት መከተል እና ማስተሳሰር ለ56ቱ ብሔረሰቦች እናንተ ይሄንን መልእክት ማስተላለፍ አለባችሁ። ሙርሲ አለ፣ ጉራጌ አለ፣ ሶዶ አለ፣ ስልጤ አለ፣ ከምባታ አለ፣ ወላይታ አለ፣ ከፋ አለ፣ ብዙ አለ።
ደቡብ ውስጥ እኔ ለምን እንዴት እንደዛ አንድ ላይ እንደጨፈለቁላ አንድ ቀን ያው የምመጣበትም ነገር ይሆናል። ለምን አንድ ላይ ተጨፈለቁ? የራሱ አንድ ራሱ ለየት ያለ ምስጢር አለው። ለምን ስልጤ ከስልጤ ብቻ፣ ስልጤና ከምባታ ብቻ ስልጣን ላይ መጣ? ራሱን የቻለ አንድ ምስጢር አለው። ለምን ሲዳማው ስልጣን ላይ አልመጣም? ራሱን የሆነ እንትን ምስጢር አለው። ለምንድን ነው ጉራጌ ስልጣን ላይ አልመጣው? ራሱን የሆነ ምስጢር አለው። ለየት ያለ ምስጢር አለው። በጣም ብዙ ምስጢር አላቸው። ሌላ ጊዜ ሰዓት ሲኖረን እንመጣባቸዋለን። የሲዳማ ጉዳይ ያልተፈታ ጉዳይ ነው። እነሱ ሰሜኑ ነው። ለምንድን ነው 56 ብሔረሰብን ደቡብ ያሉት? ምክንያቱም ከፋ ራሱ ወደ ምዕራብ አካባቢ ነው፣ ጅማ ስር ነው ያለው። እና በምን አይነት ነው ደቡብ ሊሉት የቻሉት? እንግዲህ እነሱ ምዕራብ ወደ ጅማ አካባቢ ነው ያለው፣ ጅማ ስር ነው ያለው። ከፋ ራሱ የራሱን የሆነ ንጉስ ነበረው። ራሱን የሆነ የቻለ የከፋ ንጉስ ይባላል። የከፋ ንጉስ የራሱን የቻለ ንጉስ ነበረው። እና በጣም ያንን ህዝብ መጨፍለቅ አይደለም እንዴ? ያንን ህዝብ መርገጥ አይደለም እንዴ? ያንን ህዝብ ረግጦ ማንትን ማጥፋት አይደለም እንዴ? ያ ራሱ ራሱን የቻለ አንድ መልእክት ስላለው፣ ስለማንኛውም ህዝባዊ አመፁ ላይ እዛ ላይ ብዙ ነገር እንሄድ ብዙ አንሄድም። እዛ ቦታ ላይ ከገባ ብዙ ነገር ልናገር ይችላሉ እና የከፋ ህዝብ ብዙ ነገር እና ልናገር ይችላሉ፣ መስመር እንዳልወጣ ማለት ነው። ከህዝብ መስመር እንዳልወጣ ወገኖቼ። እና የከፋ ህዝብ ራሱን የቻለ እንትን አለው፣ ንጉስ አለው። ለምን እንደተጨፈለቀና ራሱ ለምን እንድንታለ በጣም ይከብዳል። ስለዚህ ይሄንን ነው የምንለው። እስቲ ወዳጄ፣ ይሄንን ነው የምንለው። Okay፣ ይሄንን ነው የምንለው። ስለዚህ ሁሉም ብሔረሰብ፣ 56ቱ ብሔረሰብ ደቡብ ላይ ይሄንን ሴል መፍጠር አለበት። አማራው ላይ፣ ደሴው ላይ፣ ደሴ ወሎ አካባቢ ላይ እያንዳንዱ ማለት ነው፣ እያንዳንዱ በተለይ ተማሙቋል፣ ምን ብሏል? ሁለት በሁለት አደረጃጀት መከተልና ማስተሳሰር። ይሄ ማለት ከቤተሰብ ባልና ሚስት ሊሆን ይችላል። ሁለት ጓደኛሞች፣ ቤት ጓደኛሞች ሊሆን ይችላል። የትግል ጓደኛ ሊሆን ይችላል። ሁለት በሁለት፣ እነዚህ ሁለት በሁለት ደግሞ እናንተ ደግሞ ታስተሳስራላችሁ። መበተን ማስተሳሰር ማለት ነው። እየተሳሰረ ይመጣል። እየተሳሰረ በመጣ ቁጥር ሁሉም ይሆናል። እዚህ ጋር ሁሉም ቦታ ነው። ይኸውልህ፣ እዚህ ጋር መተሳሰር ማለት መስሪያ ቤት ውስጥም ሊሆን ይችላል። ብዙ ቦታ ላይ ስራ ቦታ ሊሆን ይችላል። የቀን ስራ ቦታ ሊሆን ይችላል። ብዙ ቦታ ላይ። ስለዚህ ወሎ ማለት ነው፣ ወሎ ወጣቶች፣ ወሎ ላይ ያላችሁ የቆቦ ወጣት የቆቦውን እዛ ማስተሳሰር፣ የመርሳ መርሳውን፣ የኮምቦልቻ ኮምቦልቻውን፣ የደሴ ደሴውን፣ እያንዳንዱ ማለት እያንዳንዱ ቤት የራያ ራያውን እያንዳንዱ ኃላፊነት አለብህ። በቃ አንተ ነህ እኮ ኃላፊነቱም እየተሰጣ ነው። አንተ ወጣት ከዚህ በኋላ ማለት ነፃነታችንን ማውጣት ካለብህ አንተ ነህ ኃላፊነት አለብህ፣ ሌላ ሰው አይደለም። አንተ ኃላፊነት አለብህ። ይሄ ኃላፊነት አንተ ማደራጀት፣ አንተ ይኸውልህ ይሄን ነገር ማደራጀትና ማደራጀቱን መከተልና ማስተሳሰር አለብህ። አንተ ቀበሌ ድረስ ሰፈር ድረስ መውረድ አለብህ። ይሄ የሁሉም ወሎ ላይ ያለው ሁሉንም ያጠቃልላል። እስቲ ወደ ጎንደሩ ደግሞ እንምጣ። ጎንደር ላይም እንደዚሁ፣ ጎንደር ላይም ይሄን ህዝባዊ አመፅ ሁለት በሁለት አደረጃጀት መከተልና ማስተሳሰር በሁሉም ማለት ነው፣ በሁሉም ጎንደር ቀበሌዎች እያንዳንዱ ጎንደር ውስጥ ያለ ወጣቱ ትውልድ ይሄን ነገር ማድረግ ያለበት አንተም አንቺም ነሽ። ይሄን ነገር ማለት ነው አንተም አንቺም ነሽ። ጎንደር ማለት ነው። ጎጃምም እንደዛ። ጎጃምስ እያንዳንድ በተለይ እናንተ የጀግና ልጆች አላችሁ፣ በጣም በላይ ዘለቀ ምናምን የእናንተ ታሪክ ሰምተናል። እናንተም ማለት ማስተሳሰር አለባችሁ። ጎጃምም ማለት ኢሉባቦር፣ ሙሉ ኢሉባቦርም እንደዛው እናንተም እንደዛው አለባችሁ። ወለጋም እንደዛው፣ አርሲም እንደዛው፣ ሀረርጌም እንደዛው፣ ሸዋም እንደዛው፣ ሁሉም ማለት ይሄንን ማድረግ አለበት። አሁን በተለይ አዲስ አበባ ላይ እንግዲህ አዲስ አበባ ላይ ወደ አዲስ አበባ ይሄ ሶማሌ ክልልም ሊገባ ይችላል። ሶማሌ ክልልም እንደዛው ነው። ሁሉም ማለት ነው ይኸውልህ ሁለት በሁለት አደረጃጀት መከተልና ማስተሳሰር እያንዳንዱ ቀበሌ ላይ ማለት አንተ አንቺ ኃላፊነት አለብሽ። ማንም ሰው ሌላ አይደለም። ይሄንን በመላው ኢትዮጵያ ለማድረግ ማለት አንተ ቤተሰብ ጋር ትደውላለህ ወዳጄ። ለምንድን ነው ለእናንተ ኃላፊነት የተሰጠ? ልንገራችሁ አንድ ምስጢር። ለአንተ ለአንቺ ኃላፊነት የተሰጠው ምስጢር ምንድን ነው መሰለ? አንተ ቤተሰብ ጋር ትደውላለህ። ቤተሰብ ጋር በደወልክ ሰዓት አንድ ቤተሰብ ውስጥ አንድ ስርዓቱን የገደለብህ፣ አንድ ራሴ እናንተ ቤት ግፍ የገባበት አለ። እናንተ ቤት ግፍ የገባበት አለ። እናንተ ቤት ግፍ ያልተንኳኳ የለም። እናንተ ቤት ግፍ ሳይንኳኳ አንቺ ከኢትዮጵያ ምድር ላይ ተሰደሽ አታውቂም። አንተ እናንተ ቤት ግፍ ሳይገባ ከኢትዮጵያ ምድር ላይ አልተሰደድክም። ይሄንን አስረግጬ እነግርሃለሁ። ስለዚህ እናንተ ቤት ግፍ ስለገባ ተሰደሃል። አንተ ደግሞ ሳንቲም ለመላክ ትደውላለህ፣ የእነሱን ጤንነት ለመጠየቅ ትደውላለህ። ስለዚህ ይሄንን አደረጃጀት መከተልና ማስተሳሰር ያንተ ኃላፊነት አለብህ ማለት ነው። ማንኛውም ኢትዮጵያዊ፣ ኢትዮጵያዊ የተባለ ኦሮሞ፣ አማራ፣ ኮንሶ፣ ከምባታ ሁሉም የሚደውልበት ቀበሌ ላይ ይኸውልህ እናትና አባቱን ሲደውል ግፍ እንዳባረረው ሁሉ ማስተሳሰርና መከተል፣ ሁለት በሁለት አደረጃጀት ማስተሳሰር ይሄንን ነገር ማድረግ አለበት። ይሄንን ካረግን ከጨረስን በኋላ ህዝባዊ አመፅ በንቃት ምልክት ሰጠዋል። በጣም ብዙ ኮዶች አሉ። ምልክት ብዙ ነገር ይኖራል። ይሄን ነገር ከጨረስን በኋላ አንድ ቀን ማለት ነው ሆብዬ እመጣለሁ፣ ሆብዬ በደል ጥንትም ያባቴ ነው ጠላትን መግደል እያልን ማለት ነው አስተሳስረን ከጨረስን በኋላ ስር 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 ሁሌም ከገባ በኋላ ይሄን ነገር ታደርጋለህ ማለት ነው። ከዚህ በኋላ እዚህ page ላይ ስገባ እኔ ደውዬ አስተሳስሬ ያለው የሚለውን comment ነው የምሰማው ከዚህ በኋላ። ከዚህ በኋላ እዚህ page ላይ እኔ ቶሎሳ ኃላፊነቴን ተወጥቻለሁ ብለህ comment ማየት ነው የምፈልገው። ከዛሬዋ ቀን ጀምረ፣ ከዛሬዋ ቀን ጀምረ እዚህ live ቪዲዮ ላይ ስገባ ቶሎሳ እኔ ኃላፊነቴን ተወጥቻለሁ ትናንትና ደውዬ ብለህ የምታሳየን comment ነው የምፈልገው። ይሄ ለውጥ እፈልጋለሁ። አዎ፣ የወያኔ ሓርነት ትግራይ ልጆች ከሆንክ አዎ፣ ይሄ ነገር አይፈልጉትም። እናንተ comment እንደማታደርጉ ኢትዮጵያዊ የሆነ ሁሉ ይሄንን በሁለት በሁለት አደረጃጀት መከተልና ማስተሳሰር አድርጎ ደውሎ ቤተሰቡ ጋር ደውሎ የኃላፊነቱን ከተወጣ በኋላ እዚህ live ላይ ሲገባ ቶሎሳ እንትኔን ኃላፊነቴን ተወጥቻለሁ፣ እኔ ባለኝ ቀበሌ ላይ ባለኝ የሰፈር ላይ ኃላፊነቴን ተወጥቻለሁ ብሎ comment የሚያደርግልኝ ብቻ ነው የምፈልገው። ምንም አርግ ምንም፣ ምንም ይሁን ምንም ኃላፊነትን መወጣት፣ ኃላፊነትን መወጣት፣ ይሄንን አደረጃጀት ማስፋት፣ አደረጃጀቱን ይኸውልህ በስፋት እንትን ማለት ማሽመድመድ ውስጥ ይኸውልህ እርስ ስርስሩን ማሽመድመድ ካሽመደመድ ነው በኋላ ከዛ በኋላ ኃላፊነትን መወጣት ያለበት አንተ ወጣት ነህ። ከዚህ በኋላ ሽማግሌዎች እኛ ኃላፊነቱን ሊወጡልን አልቻሉም። እኛ ራሳችን ኃላፊነቱን እንወጣለን። ከዚህ በኋላ አንድ ላይ የሚነሳበትን ትግል ራስህ አንቺ አሁን ይሄንን ነው የምንፈጥረው። አንድ ላይ ካልተነሱ፣ አንድ ላይ ካልተነሱ፣ አንድ ላይ ካልተነሱ እያለ ሁሌ መጮህ የለብንም። በየጊዜው በየተራው እያለቅን ነው። በየተራው ስንወጣ በየተራው እናልቃለን። ስለዚህ እኛ ጥፋቱ እኛ ጋር ነዋ። አልተደራጀንም፣ ውስር አልገባንም፣ እንደዚህ አድርገን አላደራጀንም፣ ስር አልወረንም፣ ህዝቡ ስር አልገባንም። ስለዚህ የእያንዳንዱ ኃላፊነት አለበት ማለት ነው። ከዚህ በኋላ በተለይ እኔ ወንድ ላይ እኔ እምነት የለኝም። ሴቶች ማለት ከዚህ በኋላ እናንተ ናችሁ ጀግኖች። ይሄን ነገር የምትፈጽሙ ሴቶች ናችሁ። እናንተ ናችሁ ወንዶች፣ ከወንዶች የበለጣችሁ ጀግንነታችሁ ባንዲራ ይዛችሁ ዛሬ ለተቃውሞ፣ ለትግሉ፣ ለሁሉ ነገር መስዋዕት የምትከፍሉት ሴቶች ናችሁ። በአሁኑ ሰዓት እያየን ያለን። ስለዚህ ማለት ነው ሴቶች ከዚህ በኋላ በእያንዳንዷ ሰፈራችሁ ቀበሌ ላይ ይሄንን ሁለት በሁለት አደረጃጀትና መከተልና ማስተሳሰር የሚለውን ይሄንን ፕሮግራም ይዛችሁ ስትደውሉ ይሄንን አስተዳደር ይኸውልህ እናንተ ቤት አንቺ ቤት ግፍ ስለገባ ነው አንቺ የወጣሽው። አንቺ የወጣሽው እህቴ ግፍ ስለገባብሽ ነው። ስለዚህ ሁላችንም ሆ ብዬ እመጣለሁ፣ ሆ ብዬ በደል ጥንትም ያባቴ ነው ጠላትን መግደል የሚለውን ህዝባዊ አመፅ በአንድ ቀን ለመቀስቀስ ይሄንን ነው መከተል ያለብን። ስለዚህ እናንተ ጀግና የሆናችሁ ሴቶች ይሄ እናንተ ይሄ ነገር ስትፈጽሙ ወንዶች ሳይወዱ በግዳቸው ተሸማቆ ይጀምራሉ። ወንዶች በአሁኑ ሰዓት እኔ አሞታቸው ምን እንደፈሰሰ ምን እንደሆነ አላወኩም። እኔ ወንዱ አሞቱ ፈሷል። ስለዚህ እናንተ ናችሁ አሞታችሁ ያለው። ኢትዮጵያዊነት እናንተ ጋር ነው ያለው። ትግሉ እናንተ ጋር ነው ያለው። ሴቶቹ ጋር ነው ያለው። እያቀጣጠሉ ያሉ ሴቶቹ ናቸው። በአሁኑ ሰዓት እኮ ሴቱ እኮ ነው የማይፈራው። ህዝባዊ አመፅ ሲነሳ share በማድረግ ሴቱ ነው። እስኪ እያንዳንዱ እስኪ ልብ ብላችሁ አንድ ትዝብት ልንገራችሁ። የማን ፌስቡክ የህዝባዊ አመፅ የሚደረገው ሴቶች ቤት ገብተህ ይኸውልህ፣ ሴቶች ፌስቡክ ላይ ገብተህ የኔ ቪላ ቢሮ ታገኝ አታጣም። ወንዱ ጋር ግን ታያለህ፣ ይሸማቀቃል። እንዴ ቶሎሳ እንዴ ተቃዋሚ ልታስብለኝ እንዴ እኔ ልኑርበት ይልሃል። እኔ ልኑርበት ይልሃል። የኛ አታይም፣ እሱ ጋር ወንዱ ጋር ይሄን ላይ ቪዲዮ አታይም። ሴቱ ጋር ግን ታያለህ። መቀነቷን ያሰረች ጀግንነቷን የያዘች ታያለህ። ይሄንን ነው የምንለው። ስለዚህ አደረጃጀቱ ሴቶች እናንተ ጀምሩና ከነገ ጀምራችሁ ተግብራችሁ እዚህ ላይ ገብታችሁ comment አድርጉ።
ወንዱን ይኸውልህ፣ ወንዱን ከዚህ በኋላ ቀስቅሳችሁት ማለት ነው። ይኸውልህ የተኛበት ነው ወንዱ ሶፋ ላይ ተኝቶ ነው ያለው። በአሁኑ ሰዓት እኮ ያሾፈ እኮ ነው። ይሄ ልጅ ምንድን ነው የሚያስበው? ይሄ ልጅ ከበድ ያለ ነገር ነው የሚያነሳው ብዙ ጊዜ ምናምን ይላል። ያሾፈ ነው ወንዱ እኮ ሶፋ ስር ተቀምጦ እግዚአብሔር ይሄን ቢራውን እየጠጣ ምናምን እየተዝናና እየሰማ ነው ያለው። እኔ ዝም ብዬ እኔ ስለማውቀው ማለት ነው። ከስራው መጥቶ ምናምን ቀዝቃዛ ቢራ ምናምን ብሎ እየጠጣ ነው ያለው ይሄኔ ማለት ነው። አዎ ጠጣ፣ ምንም ችግር የለውም። ስለዚህ እና እነዛ ሴቶች ደግሞ አንተ ያው ይቀሰቅሱሃል ከሶፋ ላይ፣ ግድ የለም እነዚህ ሴቶች አሉልህ። ግን ይሄንን ነው የምልህ። ስለዚህ ይኸውልህ በሁሉም ከተማ ብለን ጨርሰናል፣ ተናግረናል። እንግዲህ ሁለት ሁለት በሁለት አደረጃጀት ያው መከተልና ባለበት ቦታ ውስጥ ያለ ሰፈር ውስጥ፣ ስራ ቦታ ተደራጅ። በየትኛውም ቦታ ሁለት በሁለት ሰፈር ውስጥ፣ ስራ ቦታ፣ እድር ቦታ፣ ሁሉም ቦታ ይሄንን አደረጃጀት ሴሉ መበየለ ሴሉ ማስገባት ሁለት በሁለት ማለት ወዳጄ ማንም ሊገባበት አይችልም። ማንም ሰው ሊገባበት አይችልም። ሴሉ ከተዘረጋ አለቀ። እነሱ እኮ ኢያፓዎች ይኸውልህ ኢያፓ ስድስት አደረጃጀት ነበረው። ኦነግ ደግሞ 7-1 አደረጃጀት ነበረው። ወያኔ ሓርነት ትግራይ ደግሞ 5-1 አደረጃጀት አሉ። በቃ እኛ ወጣቱ ትውልድ ደግሞ ሁለት በሁለት ከዚህ በኋላ ፈጣን የሆነ የመተማመን ምንም ጥርጣሬ የሌለበት ሾልኮ ሊገባ የማይችል ወያኔ ሓርነት ትግራይ ሾልኮ ሊገባ አይችልም። ሁለት በሁለት በምንድን ነው የሚገባው? እኔ እናንተ ሴል ፈጠርን፣ እሱና እሱ እንደዛ እያለ ከተማውን ደረሰው። በምን አይነት ትለየዋለህ? እዚህ ጋር የምትለየው ነገር ደግሞ አለ፣ እነግርሃለሁ። የምንለየው ነገር አለ እዚህ ጋር አልተነገረም፣ ገና ይነገራል ወዳጄ። እስቲ ይሄንን ነው የምለው። እስቲ ያው በየሰፈሩ ያለውን እንግዲህ አሁን ወደ መለየት ነው። በየሰፈሩ ያለውን የወያኔ ካድሬ አጥናው አጥናው። ከዚህ በኋላ ይሄንን እንዳትረሱ ስትነግሩ ማለት በየሰፈሩ ያለውን የወያኔ ካድሬ ለየው፣ አጥናው፣ ተከታተለው። በተለይ በተለይ ሰፈር ውስጥ የሰፈር ደህንነቶች በጥብቅ ሁኔታ surveillance ክትትል አድርግባቸው። Surveillance ክትትል አድርግባቸው። ይሄ እና ማለት ነው ጠላትን ለየው። በዚህ አይነት ጠላትን መለየት ይላል። አንደኛ ካድሬው ማለት ነው ካድሬው ጋር ሁለት በሁለት አደረጃጀት እነሱ ጋር መግባት የለበትም። ያውቁታል፣ እነሱ ሰፈር ውስጥ ያውቁታል። ሶስተኛ እነዚህ ደህንነቶች የሰፈር ደህንነቶች እነሱም ማለት በጥብቅ ሁኔታ መከታተል፣ በጥብቅ ሁኔታ surveillance እነሱ ለማድረግ እነሱ ናቸው አይደል surveillance እኛ ለሚያደርጉበት እኛ ትውልድ የኛ ትውልድ መልሶ እነሱ ላይ surveillance ማድረግ። ለምሳሌ የገባ ቤት የከሌ ቤት ገባ ዛሬ ገብቶናል። ዛሬ የከሌ ቤት ገብቶ ነበር። ዛሬ የከሌ ቤት በታዩ ዛሬ እንደዚህ ካፍቴሪያ አየሁ። ተነጋገር እንደዚህ ብለህ ይሄ surveillance ቀጥሎ ያው ትንሽ ነገር እንዳይመስል ዛሬ ያንን አሪዮስ ያንን ደህንነት ዛሬ ካፌ ቤት አየሁት፣ ዛሬ እዚህ ሱቅ ላይ አየሁት፣ ዛሬ እዛ ጋር አየሁት። እንዴት ባባል እያንዳንዱ ነጥብ በውስጥ መስመር ለሁለት ለሁለት በሁለት ተነጋገርበት፣ ተወያይበት። እሱን አግልለው። በእንደዚህ አይነት ምንም ነገር ማግለል ማለት ነው። ለየው፣ አግልለው። ይሄም ማለት ነው። ዘር ነገዳቸው ደግሞ ዘር ነገዳቸው ትግሬ የሆነ እዚህ ላይ ሁለት በሁለት አደረጃጀት አይመለከተውም። ለምን ምስጢር ያወጣል። ምስጢር ስለሚያወጣ ኢትዮጵያዊነቱ በኢትዮጵያዊነቱ ብቻ ይቁም። እኛ አንድ ላይ ከቆም በእንደዚህ አይነት አደረጃጀት ካሳየናቸው ጉልበታችን ሳይወዱ በግዳቸው ከኛ ጋር ይሰለፋሉ። ስለዚህ ለየው። ምንም ቢሆን ምንም ይሁን ብንም ዘር ነገዱ ትግሬ ከሆነ ጥርጣሬ ይኸውልህ ፍለጠው፣ ቁረጠው፣ ምታው አይደለም እያልኩ ያለሁት ነጥብ ልብ ብለህ ስማ። እኔ ይኸውልህ የሚያስከሰኝና ማስከሰኝ ለይቼ አውቃለሁ። ለየው። ዘር ነገዱ ትግሬ የሆነ ለየው፣ ለየው፣ ትለየዋለህ። በቃ ከዛ በጥርጣሬ አይን ቁጭ ብለህ ታየዋለህ። ለምን ምስጢር አታካፍለው፣ ምስጢር አትስጠው፣ ምስጢር አታዋየው። ይሄንን ነው የምለው። ስልክ ከፍትላችኋለሁ፣ እየጨረስኩ ነው። ስልክ ከፍትላችኋለሁ። ይሄንን ነው የምለው። እሺ፣ አራተኛ በተጠንቀቅ ዝግጁ ሆነ ቀን በቀን ይሄንን ሴል ከተፈጠረ በኋላ ማለት ይሄንን ሴል ሁላችሁም ከዘረጋችሁ በኋላ በተጠንቀቅ ዝግጁ ሆኖ ማለት ቀን በቀን ቀን በቀን ህዝባዊ አመፅን በንቃት መጠበቅ። ሰዓት፣ ቀን፣ አመት የለውም፣ ወር የለውም፣ ደቂቃ የለውም። ህዝባዊ አመፅ ሲቀጣጠል እንደዚህ ይኸውልህ ተስተካክሎ እንደዚህ አይነት አደረጃጀት ሴል ውስጥ ውስጥ ከገባ በኋላ ሁላችንም ግፎች ቀማሽ ነን። ሁላችንም ተገፍተናል። ሁላችንም ስቃይ መከራ አይተናል። ስለዚህ በዚህ አይነት ስቃይ ሁላችንም ስላየን ይሄንን አደረጃጀት ሴቶች እናንተ ጀምራችሁት ከነገ ጀምራችሁ አድርጌያለሁ ፈጽሜያለሁ ግዳጄን የሚለውን comment ካየው በኋላ አንድ ላይ የሚደረግ ነገር ይኖራል። ሁሉም ሰው ማለት። ስለዚህ የምናደርገው ነገር በተጠንቀቅ ዝግጁ ሆነው ቀን በቀን ቀን በቀን ህዝባዊ አመፅ በንቃት መጠበቅ። ይሄ ሴሉ ከተደረጃጀ በኋላ ገንፍሏል። የኔ ወንድሞች፣ እኛ እኮ የደም ጽዋ ፈሶ እኮ ይኸውልህ ፈሶ ፈሶ አልቋል። ስለዚህ ይሄንን ነው ይሄ እንትን ማለት ነው። አራተኛ አምስተኛ ህዝባዊ አመፅ ጥሪ ወረቀት፣ ህዝባዊ አመፅ ጥሪ ወረቀት ባገኘህበት ቦታ በትነው በትነው። አንድ ታክሲ ውስጥ ልክ ታክሲ ስትይዝ የኋላ ወንበር ተቀመጥ። የኋላ ወንበር ላይ ተቀመጥና ሾፍ ሾፍ አድርግና ታች ላይ ቁጭ አድርጎና ሂድ። ወይ ወንበር ላይ ቁጭ አድርጎና ወራጅ አለ በልና ውረድ። የሚቀጥለው ላይ stop፣ የሚቀጥለው stop፣ ፍጥነት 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 አለ ሲሆን ልክ ቁጭ ታደርጎና ወራጅ አለ ትልና ትወርዳለህ። That's it በቃ simple። ይሄ ምክንያቱም ታክሲ ውስጥ ካሜራ አለ የለም። ስለዚህ ታክሲ ውስጥ ታስቀምጣለህ። የመጀመሪያው ይሄ ነው፣ ታክሲ ውስጥ ማለት ነው ወረቀት መበተን ማለት። ሁለተኛ ይላል ወገኖቼ፣ ሁለተኛው ላይ የከተማ ባስ ላይ ህዝብ በብዛት ስላለበት፣ ህዝብ በብዛት ስለሚገኝበት፣ ህዝብ በብዛት ስለሚጓዝበት ቀስ ብለህ ህዝባዊ አመፅ ወረቀት ትበትነዋለህ። ለሁለት ትገባላችሁ። አንደኛው ከላይ በዛኛው በር ላይ፣ ሁለተኛው በር ላይ፣ ሁለት በሁለት ደረጃ ሴል ሁለትህም ተዘጋጅታል። ቁጭ ብድግ አድርገህ ትቀጥልና ልክ መውረጃ ሲደርስ ጥንቃቄ፣ የባሱ መውረጃ ሊደርስ ሲል ልክ ባሱ stop፣ በ bus stop ላይ የመጨረሻ ፌርማታ ላይ በደረሰበት ሰዓት ላይ በዛ ሰዓት ላይ ልክ በር ሊከፍት ሲል ወረቀቱን ጣል ታደርግና ላጥ ብለህ ትወርዳለህ። ይሄ ሁለተኛ ጥንቃቄ ነው። ምክንያቱም አንተ በስተጀርባ ላይ ያለው ባስ ውስጥ አታቆምና ልክ በሩ እንደተከፈተ ወረቀቱን ታዘጋጀዋለህ። ልክ በሩ በተከፈተ ባስ የከተማ ባስ እንደተከፈተ በሁለቱም በር ላይ ያላችሁት ወረቀቱን ዱብ አድርጋችሁ ልክ ጥላችሁ እንደወረዳችሁ ላጥ ብላችሁ ትሄዳላችሁ። አለቀ በቃ ይሄ አለቀ። ይሄ ሁለተኛው ስልት ነው፣ ባስ ከተማ ባስ ላይ ማለት። ሶስተኛ ሀዘን ቤት ላይ፣ ሀዘን ቤት ስትሄድ ሀዘን ቤት በሄድክበት ሰዓት ላይ ልክ ህዝቡ ሁላ ካርታ ሲጫወት ህዝቡ ሁላ focus ኡ ካርታው ላይ ልቡን አንጠልጥሎ ወደ ቁማሩ ሲዞር፣ ወደ ቁማር ሲዞር፣ ሌላው ወደ ሀዘን አዘንብሎ ለሞተው ሀዘን ሲያዘንብል አንተ ያንን አጋጣሚ በመጠቀም እዛ ላይም ስልታዊ በሆነ መንገድ ራስን በማያስጠቃ መንገድ እዛ ላይም ቁጭ አድርገህ ወረቀቱን መበተን አለብህ። ሌላው መጠንቀቅ አለብህ። ቁማር የሚጫወተው ስሜታዊ ወደ ቁማርነቱ ካዘነበለ፣ ሀዘን ላይ ያለው ስሜቱ ወደ ሀዘን ሲያዘነብል፣ ሰዓት፣ ወቅት፣ ሁሉ ነገር ጥንቃቄ፣ every second ጥንቃቄ በተሞላበት any second ጥንቃቄ ካላረክ አንተ ላይ አደጋ ይመጣል። Every second ለእናት ሀገር የምታደርገው ነገር every second ጥንቃቄ አድርግ፣ እግዚአብሔርም አለ። ይሄንን ነው። ስለዚህ ሀዘን ቤትም ማለት ነው አምስተኛው ማለት ነው ሀዘን ቤት። ስድስተኛ ስቴዲዮም። ስድስተኛ ስቴዲዮም ውስጥ ትልቁ ቦታ ስቴዲዮም ውስጥ ነው። ስቴዲየም ውስጥ በምገባበት ሰዓት ትፈተሻለህ፣ እናውቃለን። ስትፈተሽ ግን የተለያየ በጣም እዚህ ላይ ማናገር አለ ብዙ እንዴት አድርገህ እንደምታስገባው። ይሄንን ስቴዲየም ላይ ለምትጠቀሙ ሰዎች እንዴት እንደምታስገቡ ምስጢራዊ ይነገራችኋል። ምስጢራዊ ውስጥ ለውስጥ ስቴዲየም ላይ እንዴት ወረቀት መግባት አለበት ይፈተሻል ምናምን ልትሉ ትችላላችሁ። ስለዚህ ለየት ያለ አለ፣ ለየት ያለ መንገድ አለ። ስለዚህ ለየዚህ ለየት ያለ መንገድ ስቴዲየም ላይ እንዴት አድርገህ ወረቀት ይዘህ ትገባለህ? አንተ ጀግና ስለ ስቴዲየም ላይ ወረቀት መባትለው ትነግረኛለህ፣ ታናግረኛለህ። በጣም ሲሆን በተራቀቀ ሁኔታ ምን አድርገን እንዴት አድርገን ህዝባዊ አመፅ ወረቀት እንዴት ስቴዲየም ላይ መበተን እንዳለበት እኛ እነግራለን። ይሄ በጣም በጣም በተጠና ሁኔታ ነው የምነግርህ። እዚህ ላይ live ቪዲዮ ላይ አልነግርህም። ይሄ ስለ ስቴዲየም live ቪዲዮ ላይ አልነግርህም። ስለ ስቴዲየሙ እናልፈዋለን ማለት ነው። ስለ ስቴዲየሙ እናልፈዋለን። እሺ፣ ስቱዲዮ ሲኒማ ቤት በተቀመጥክበት ሰዓት ላይ አሁንም ህዝባዊ አመፅ ወረቀት ሲኒማ ቤት በተቀመጥ ሁለት በሁለት ልክ መብራቱ ሲጠፋ መብራቱን ጨለማን ተገን በማድረግ ልክ መብራቱ ሲጠፋ ወረቀቶችን እዛ ውስጥ ትለቀዋለህ። እዛው ላይ ትለቀዋለህ። ሁለት በሁለት በተቀመጥክ ይኸውልህ ሶስት ቦታ ምናምን ገብተን ትገባለህ። ሶስት ረድፍ ምናምን ይኖራል። ሶስቱ ረድፍ ላይ ወረቀቶችን በትነህ ግድ የለም የሲኒማ ቤቱን የከፈልክበትን ይቅርብህ ይበታ ይኸውልህ ልክ ወረቀቱን እንዳስቀመጥክ የሲኒማ ቤት የከፈልክበት ሽንት ቤት ብለህ ላጥ ብለህ መውጣት ነው ወዳጅ። አለቀ በቃ። Target የትም ቦታ ላይ target ኣችን ደቂቃ ይኸውልህ ከደቂቃዎች ስህተት ከተገኘ የደቂቃው ስህተት በጣም ብዙ ነገር ያበላሻል። ያንቺን ነገር ባስቀመጥንበት ሰዓት ያን ደቂቃ ውስጥ መሰወር ደቂቃ ይኸውልህ ፍጥነት አንድ ነገር ባረክ ቁጥር ደቂቃ የለህም። በቃ አንተ ደቂቃ የለህም። በቃ መሰወር የሚባል ነገር አለ። ትሰወራለህ ማለት ነው። ከዛ ቦታ ላይ መሰወር የሚባል ነገር አለ። ከዛ በኋላ በዛ ደቂቃ ውስጥ ፍጥነት እርምጃ ትወስዳለህ ራስህ ላይ። እርምጃ ራስህ ላይ መውሰድ የምችለው በዛ ሰዓት ላይ ነው። ይሄንን ነው የምንለው ሲኒማ ቤት ማለት ነው። በግድግዳ ላይ የጥሪ ወረቀቶች እንግዲህ ባገኘህበት ለጥፈው። ይሄንንም ጨለማን ተገን በማድረግ ነው ወዳጄ። ዝም ብለህ ግድግዳ ላይ መለጠፍ አይደለም ወዳጄ። የኢትዮጵያ መብራት መቼም ታውቀዋለህ። የኢትዮጵያ መብራት መቼም ታውቀዋለህ። የኢትዮጵያ መብራት ማለት ደስ የሚል ነገር እነሱ የራሳቸው ኮንትሮባንድ ለማስተላለፍ ብለው የራሱ ትግሬ ነገድ የሆነ ኮንትሮባንድን ለማስተላለፍ አገርን ለመዝረፍ ብሎ ወይ ማዕድን ወይ ወርቅ ወይ ኮንትሮባንድ ብዙ ኮንትሮባንድ ያንን ለማስተላለፍ ብሎ በመከላከያ መኪና ያንን ለማለፍ ብሎ መብራት ጠፋ ይሉናል። እቺ ስልታቸው ነች። ስለዚህ እነሱ ስልታቸው የሆነ ለዘረፋ ስልታቸው መብራት እንደሚያጠፉ እኛ ደግሞ ከዚህ በኋላ ይህንን ስልታቸውን መጠቀም አለብን። ገባ? ይሄ ስልታቸው እነሱ ለዘረፋ መብራት ሲያጠፉ እኛ ደግሞ ስልታችን ከዚህ በኋላ ምንድን ነው የምንጠቀመው? መብራት ሲጠፋ ለእኛ ትልቅ ደስታ መሆን አለበት። ማታ ላይ እነሱ ለዘረፋ እንትን መብራቱ ሲጠፋ እኛ ከዚህ በኋላ ማሸብረቅ ጨለማን ተገን አድርገን በቃ ታሸበርቀዋለህ። አለቀ በቃ ማሸብረቅ መጨለማን ተገን አድርገን እነሱ ጨለማን ተገን አድርገዋል የሚዘርፉት በጨለማ ምክንያት አለ መብራት ጠፋ ብለው አይደለ እነሱ እየዘርፉ አሉት። ኮንትሮባንዱ ከጉምሩክ ከምን ከአልችሽ ምኑ የሚመጣው አይደል? ከዛ ውጭ ያለ መብራት ጠፋ የሚባለው እኮ ለዚህ ነው፣ ሊዘረፍ ነው ይባላል፣ ይታወቃል። ስለዚህ በዚህ አይነት ጨለማን ተገን አድርገን ግድግዳ ላይ መለጣጠፍ ይሄ ጨለማን ተገን አድርገን ማለት ነው። የመጨረሻው ባለህበት ሰፈር ትላልቅ ግንቦች የግንቦች ማለት ነው። ለምሳሌ ሀብታም ቤት ሊሆን ይችላል። ያንን ኮርናዎች ለክተህ መሄድ ለክተህ ትሄድና target ለምሳሌ በጣም ብዙ target ኦች አሉ። ጨለማን ተገን አድርገህ spray አለች እንዲህ አይነት አሁን ለምሳሌ spray ቀለም እንትን ቀለም መንፊያ አለች። ቀለም spray ቀለም መንፊያ ከዚህ በኋላ ማለት እያንዳንዱ spray መንፊያ ማዘጋጀት አለበት። ይሄ spray የቀለም መንፊያ እንደዚህ ነው እየነፋ የምትል ልክ እንደዚህ ሽኛው ማለት ነው። እንዲህ በምትነፋበት ሰዓት ግድግዳ ላይ ህዝባዊ አመጽ መጻፍ ማቀጣጠል፣ ያንንም የምታደርገው ጨለማን ተገን አድርገ ነው። ጨለማን ተገን አድርገ ያ በትልቁ ስለምጽፍ ግንቦችን ትመርጣለህ። ለምሳሌ የታጠሩ ቆርቆሮ ቤቶች የታጠሩ በቆርቆሮ የታጠሩ እነሱ መሀል ከተማ ላይ ማለት ነው የሚታጠር አለ። እነሱ የራሳቸው ፎቅ የአባቶቻችን ቅድመ አያቶቻችን ቤት አፍርሰው እነሱ ባጠሩት ላይ እነሱ ለምን እንትን መጻፍ፣ ምክንያቱም ይፈጥናል። በጣም ነው የሚፈጥነው። ይሄ ይኸውልህ በእጅ የምጽፈው በእጅ በብሩሽ የምጽፈው በጣም ሰዓት ይፈጃል። እችኛዋ ግን 1 ደቂቃ ነች። ሽው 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 ላጥ በቃ የለም። ከዚህ በኋላ ፍጥነት ገባ። ይሄንን ይኸውልህ በጣም spray ው 1 2 3 4 ህዝባዊ አመፅ ጽፍና ሽው ትላለህ። ይሄንን እቃውን ደግሞ አስፈላጊ ሆኖ ከተገኘ ይገዛልሃል፣ ይገዛልሃል፣ ትጥለዋለህ። የሚመጣበት አታወቅም። ሁለተኛ ሜትር ላይ የሚመጣበት ስለማታወቅ አንዴ target ከሰራ ትጥለዋለህ። በቃ መጣል።
ግን የፖሊስ አሻራ የሰጣችሁ ልጆች እንዳጥሉት፣ ወይም ደግሞ የፖሊስ አሻራ ከሰጣችሁ እናንተም ማለት ነው በወረቀት እራሳችሁ ይኸውልህ በእጃችሁ ወረቀት ይዛችሁ ወረቀቱ መለያያዝ አለበት። ስትይዙት በእጃችሁ ወረቀት ስትጥሉት ማለት ወረቀቱ እንዳጥሉት፣ አሻራው ወረቀቱ ላይ ስለሚኖር ወረቀቱ እንዳጥለው፣ ወረቀቱን ኪስ ውስጥ ይኸውልህ ስትጥለው ከወረቀቱ መካከል እንዴት አስቀምጦ ነው ትላለህ። ከዛ በኋላ ወረቀቱን ኪስ ውስጥ ታስገባለህ። ወረቀቱን ቋጥ ቀደህ ሽንት ቤት ውስጥ ነው መቅደድ ያለብህ። ይሄ አሻራ የሰጣችሁ ልጆች፣ ኢሚግሬሽን ላይ አሻራ የሰጣችሁ እንደዚህ አይነት ላይ ጥንቃቄ፣ ምክንያቱም ይሄኛው አሻራ እጃችሁ የጣላችሁበት ቀለም ሲቀቡ እጅ መሬት ላይ ከጣላችሁ አሻራው ይገኛል። እዚህ ላይ አሻራ ከተገኘ አንተ ነህ የምትመራው ተብለህ እድሜ ልክን ያሰቃየዋል። ስለዚህ ስፕሬ የምትነፋበትን በወረቀት ጠቅልለህ ያዘው። ስትነፋ አሁንም እዚህ ጋር ጫትን ስትነፋበት እዚህ ጋርም ወረቀት ላዩ ለጥፍ። ከዛ በኋላ ልክ ልጥል ልጥል ወረቀቱን ትልጣለህ ማለት ነው። ወረቀቱን ልጠህ ምን ብለህ በእጅ ልይዘው ነው። ከዛ በኋላ አንተና ኮዳው ምኑ ይኸውልህ ምንም ግንኙነት የስጋ ግንኙነት መገናኘት የለበትም። በጥንቃቄ መጣል አለብህ። ይሄንን ነው የምለው። ስለዚህ ይሄ መጨረሻው ነው ማለት ነው ወገኖቼ። ስለዚህ በዚህ አይነት አዲስ አበባ ከተማ ላይ ይሄን አይነት መቀጣት አለብን። ስለዚህ የመጨረሻው ወደ ዲያስፖራ ደግሞ ልምጣላችሁ። ይሄ ወደ ዲያስፖራ ደግሞ ማድረግ ያለበት፣ እስቲ ዲያስፖራ ደግሞ ማድረግ ያለበት እንምጣ። እንግዲህ ይሄንን ያለው ይሄ የመጨረሻው ነው። እስቲ መደረግ ያለበት ጥንቃቄ እንግዲህ የመጨረሻው ማለት ነው ኢትዮጵያ ላይ ያለው መደረግ ያለበት ጥንቃቄ እርስ በርስ መናበብ፣ እርስ በርስ መናበብ፣ ምስጢር መጠበቅ። ያንተ ምስጢር የኔ ምስጢር ነው፣ ያንቺ ምስጢር የኔ ምስጢር ነው። ምክንያቱም ሁላችንም ቤት ግፍት ገብተዋል። እኛ በተወራሪዎች ነው፣ በእነዚህ ሊቀ ሰይጣን ወራሪዎች ነው የተወረረ ነው። በእነዚህ ግራዚያኖች ናቸው የተወረረ ነው። በእነዚህ ሊቀ ሰይጣኖች ናቸው እስካሁን ድረስ እየተገዛን ነው። በእነዚህ ናቸው አገራችን ተገንጣጥላ ምን ብላ በኢንቨስተሮች ተቸብችበው ምን ብለው መሬታችን እየተለካ ምን እያለ እየተሸነሸነ የተሰጠው ከቅድመ አያቶቻችን ላይ የተዘረፈው መሬት እነሱ ለክተው ምን ብለው 150 ሜትር ይበቃል እየተባል ለእሱንም መሬት የመንግስት ነው ተብለን፣ መሬት የመንግስት ነው ማለት በፈለጉ ሰዓት ትንሽ ገንዘብ ሰጥተውን ያንን መሬት ያንን ቤት ያፈርሱናል፣ ያፈርሱብናል ማለት ነው። የት ጋር እንደሚጥሉን አናውቅም። ምክንያቱም መሬት የመንግስት ነው ተብሏል። ይሄ አዋጃችሁ ላይ ያለ፣ ይሄ አዋጃችሁ ላይ ካለ አንተ የፈለግከውን ፎቅ ብገነባ ምን ብትል ያንን ቤት እንወስዳለን፣ እንፈልጋለን፣ መሬቱን እንፈልጋለን ብሎ ያንተን ቤት ያፈርሳሉ። ከዛ በኋላ እቺ ነች የማትባል ግምት ብር ይሰጣል። ስለዚህ ከቻልክ ይኸውልህ በቤት የምትሰራ እያንዳንድ ገንዘብህን ብትቆጠብ ይሻላል። ዝም ብለህ በክራይ ቤት ብትኖር ነው የሚሻለው። እንደኔ እምነት ከፈለክ ስራ፣ ምን አገባኝ፣ ይሄ አንተ አማራጭ ነው። ስለዚህ ይሄንን ነው የምለው። ስለዚህ የመጨረሻው ንግግራችን ማለት እርስ በርስ መናበብ ገባ አይደል? እርስ በርስ መናበብ ገባ። ይሄን እርስ በርስ ምስጢር መጠበቅ፣ መናበብ፣ የራስ ምስጢራችን መጠበቅ፣ የነዚህ ሊቀ ሰይጣናው ምስጢር ለነሱ አሳልፈን ላለመስጠት ሁሌ መናበብ፣ እየተናበብ ምን እያል መሄድ፣ ምስጢር መጠባበቅ ዋናው ይሄን የመጨረሻው ነገር፣ ይሄ መደረግ ያለበት የመጨረሻው ነገር ነው ኢትዮጵያ ላላችሁ ማለት ነው። እስቲ ወደ ዲያስፖራው እንግባ። እንግዲህ መደረግ ያለበት ጥንቃቄ እርስ በርስ መናበብ፣ ምስጢር መጠበቅ፣ ይሄ ለኢትዮጵያ የመጨረሻው መልእክታዬ ነው። ይሄ መልእክቴ ነው። እስቲ ወደ ዲያስፖራው እንግባ። የዲያስፖራው ኃላፊነት ይላል። ከዛ በኋላ ሁለት ስልክ ሶስት ስልክ እቀበላለሁ ወገኖቼ። የዲያስፖራው ኃላፊነት ይላል። የዲያስፖራው ኃላፊነት አንድ፣ ለቤተሰቦቹ ህዝባዊ አመፅ አስተምሮት ማስተማር፣ መመልመል፣ ራሱ እያንዳንዱ ዲያስፖራ ያለ ልክ ማለት ነው። ቅድም እንደነገርኳችሁ ሁለት በሁለት መመልመል፣ ሴሉን መዘርጋት አለበት። እያንዳንዱ ዲያስፖራ ያለ ህዝብ ነው። ይሄ ኃላፊነት ያለ እውነት ለውጥ እፈልጋለሁ ያለ ግን ዘር ነገድ ትግሬ የሆነ እዚህ ላይ አያገባውም፣ አይመለከተውም። ማን ላይ ነው? እነሱ ናቸው እንግዲህ፣ እነሱ ራሳቸው ላይ እንደዚህ አይነት ስራ አይሰሩም። ምክንያቱም ይሄ የመጨረሻ አደገኛ ስራ ነው። ስለዚህ ብር በላክ ቁጥር እናትህን፣ አባትህን፣ ወንድምህን በምጠይቅ ቁጥር ይሄንን ነገር ማድረግ ግዴታ አለብህ። ይሄ የመጀመሪያ ኃላፊነታችሁ ማለት ነው። ሁለት፣ አቅም ያለው ስማርትፎን ለሚታገል ታጋይ ወጣት፣ አገር ቤት ላለው ወጣት ገዝቶ መስጠት። ዝም ብለህ ትግሉን እረዳለሁ ብለህ ማቅራራት አይደለም።
ዝም ብለህ ለውጥ ፈላጊ ነኝ ማለት አይደለም። ዝም ብለህ ወያኔን እታገላለሁ ማለት አይደለም። ተግብርና ሳይ። የምተገብረው እንዴት ነው ታውቃለህ ወገኖች? የምተገብረው ማለት አቅም ያለው ነው። አሁንም አቅም የሌለውን እየጠየቅን፣ አቅም ያለው ታጋይ ነኝ የሚል፣ አቅም ያለው እየታገልኩ ነኝ የሚል፣ አቅም ያለው ይሄን ነገር ማድረግ እችላለሁ የሚል smartphone ለሚታገል ታጋይ ወጣት አቅም እስካለ ድረስ ገዝተህ ላክለት። ያስፈልገዋል። Information መለዋወጥ አለበት። ማንኛውም የተከታተለውን በየቀኑ የሚደረገውን መጫወት መነጋገር አለበት። ይሄን ነገር ማድረግ ያለበት አቅም ያለኝ የምትል ሁላ ስማርትፎን ገዝተህ መላክ ግዴታ እንጂ ውዴታ የለብህ። ትግሉን ያው ትግሉን እደግፋለሁ፣ ትግሉን አቀጣጥላለሁ፣ ነፃነት እፈልጋለሁ የምትል ከሆነ በምላስ አይደለም። አሁን የተንሳፈፈ ፖለቲካ ላይ አይደለንም እኛ፣ ወይም ደግሞ theoretical አይደለም፣ መሬት ላይ ነው የሚነግር። ስለ መሬቱ ነው እየነገርኩህ ያለው። ወይ ለቶሎሳ ኢብሳ ላክልኝ እያልኩ ያለሁ፣ ወይ ለቶሎሳ ኢብሳ ርዳኝ እያልኩ ያለሁ። ትግሉን በተጠናከረ ሁኔታ እናቀጣጥለው ነው እያልኩ ያለሁት። ስለዚህ ስማርትፎን ለእያንዳንዱ ወጣት መግዛትና መላክ አለበት። ይሄ እያንዳንዱ ማለት እያንዳንዱ ግዴታ እንጂ ውዴታ ያለበት አቅም ያለው ነው። እዚህ ጋር አቅም የሌለው ላይ ነካም። ስለዚህ ይሄ ማለት ሶስተኛ ማንኛውም ማለት ነው ዲያስፖራ ማለት ማንኛውም ህዝባዊ አመፅ post፣ ጽሁፍ፣ share ማድረግ ትግሉን ማቀጣጠል መቻል አለበት። ዲያስፖራ ማለት ዲያስፖራው የእነሱን ድምፅ ለማሰማት የኦሮሞ ነው፣ የአማራ ነው፣ የኮንሶ ነው፣ የምንድን ነው፣ የምንም አይደለም። ህዝባዊ አመፅ እስከተባለ ብቻ ወጥተው እስከ ተቃውሞ ድረስ ያንን post ያንን ቪዲዮ share አድርጎ ማስተጋባትና ማቀጣጠልና ለሚፈለገው ለሚመለከተው ክፍል ሁሉ ማሳየትና ማሳወቅ ያለበት ዲያስፖራው ነው። ይሄንን ማድረግ ያለበት ኃላፊነት እነዚህ ሶስቱ ናቸው ኃላፊነቱ ማለት ነው። ስለዚህ ይሄንን ኃላፊነት ያወጣ ነው እንግዲህ አንድ ላይ ሆነን ማለት ነው። ኮድ 1316፣ ኮድ 44፣ ያው ኮድ 44 አገር ቤት ነው። በኢሜይልም ሀሳቡን ተስማምቶበት ትክክለኛ ሀሳብ ነው ያለበት ነው። ኮድ 10 12፣ ኮድ 20 10፣ ኮድ በለጥቃቸው እና ስውሮቹ ኮዶች አሉ። ስውሮቹ ኮዶች በጣም ብዙ ስውሮች ኮዶች አሉ የማይገለጹ እና ስውሮቹ ኮዶች አሉ። እንደዚህ አይነት የተባበረ በጣም የተጠና ይሄ ነገር ቁጭ አድርገንላችኋል። በዚህ አይነት የመቀበልና ማስኬድ አለብህ አንተ ወጣት ነህ ማለት ይሄን ነው የምንለው። እስቲ ስልካችሁን ልክፈትላችሁ። በዚህ ጉዳይ ላይ ያ መናገር የምትፈልጉ ሶስት አራት ነጥብ አንስተናል። በዚህ ጉዳይ ላይ መናገር የምትፈልጉት ቁጭ ቁጭ ማድረግ ትችላላችሁ። አሁን ልደውልላችሁ፣ ግን ግማሽ ደቂቃ ነው፣ ግማሽ ሰዓት ነው ያለን። ይሄንን ነው የምንለው፣ ይሄንን ነው የምንለው ወገኖቼ።